በሀገራችን ኢትዮጵያ ዋና ዋና በዓላትን ጨምሮ አብዛኛው የአደባባይ ክብረ በዓል፣ ሰርግና መሰል ዝግጅቶች ዝናማማውና ጨፍጋጋው የክረምት ወቅት ካበቃ በኋላ ከመስከረም እስከ ሚያዝያ ባሉት ወራት የሚከበሩ መሆኑ ይታወቃል። በተለይም ደግሞ በታህሳስና በጥር ወራት ያሉት በዓላት ምርት ከእርሻ ተሰብስቦ ከውድማ ታፍሶ በጎተራ በሚገባበት ወቅት እንደመከበራቸው የተለያዩ ጨዋታዎችንና የአደባባይ ትዕይንቶችን የሚያስተናግዱ ናቸው። ከእነዚህ የአደባባይ ትዕይንቶች አንዱ የገና ጨዋታ ነው። የገና ጨዋታ አመጣጥን በተመለከተ የተለያዩ አተያየቶች ቢኖሩም ጌታ ኢየሱስ በኢየሩሳሌም ከተማ በቤተልሔም መወለዱን አስመልክቶ ከሚከበረው የልደት በዓል ጋር የተያያዘ መሆኑ ግን ግልጽ ነው። ሰለሞን አዲስ ጌታሁን ይህን በተመለከተ የገና ጨዋታ ስሙ እንደሚገልጠው በገና በዓል ሰሞን የሚደረግ ጨዋታ ነው። ገና ክርስትና በሀገሪቱ ከገባ ጀምሮ የነበረና በስፋት የሚዘወተር የቤት ውጪ ጨዋታ አይነት ነው። አንዳንዶች የቃሉን ስረ መሰረት ከግሪካውያኖቹ ጄኖስ የተሰኘ ቃል የተገኘው የግዕዙ ገና ነው ይላሉ። ጄኖስ በግሪክ መወለድ ማለት ነው። የቤተልሔም እረኞች መላእክት የጌታን መወለድ ባበሰሯቸው ወቅት ገና ይጫወቱ እንደነበር በአፈ ታሪክ ይነገራል። ሌላ የኢትዮጵያውያን አፈ ታሪክ ደግሞ አለ። ይህ አፈ ታሪክ የገናን ጨዋታ አንገቱ በሰይፍ ከተቀላው ከመጥምቁ ዮሐንስ ታሪክ ጋር ያያይዘዋል። ቁር ወይንም ሩር የተብላ የምትጠራው ድቡልቡል የእንጨት ኳስ ተምሳሌነቷ በሰይፍ ለተቆረጠው የመጥምቁ ዮሐንስ አናት ነው በማለት ይላሉ ሰለሞን ሐዲስ። ካሕሳይ ገብረ እግዚአብሔር ደግሞ የገና ጨዋታ ከስያሜው ለመገንዘብ እንደሚቻለው ከጌታ ልደት ጋር ተያይዞ የሚዘወተር የጨዋታ አይነት ነው። ቀደም ባለ ጊዜ የገና ጨዋታ የሚጫወቱ እረኞች ነበሩ ይባላል። ከነዚህም በተጨማሪ በሀገራችን የገናን በሚያሳዩ ስዕሎች ላይ ተጫዋቾች አብረው ተስለው ይታያሉ። ይህ ደግሞ የጥንቶቹ የቤተልሔም እረኞች ከደስታቸው የተነሳ ገና ጨዋታ መጫወታቸውን ያሳያል በማለት የገናንና የገና ጨዋታን ትስስር ያመለክታሉ። ስርግው ሀብለ ሥላሴ ዳግማዊ ምኒልክ የአዲሱ ስልጣኔ መስራች በተባለው መጽሐፋቸው የዘመኑን ሕዝባዊ መዝናኛዎች በተመለከተ ሲጽፉ ጃን ሜዳ የሕዝብ መዝናኛ ማዕከል ነው ብለናል። እዚያ ከሚፈጸሙት የጨዋታ አይነቶች አንዱ የገና ጨዋታ ነበረ። ምንም እንኳን ቃሉ የገና የሚል ቢታከልበትም ጨዋታው የሚካሄደው ከታህሳስ መጀመሪያ አንስቶ እስከ ጥር መጨረሻ ነው። ዋናው ጨዋታ ብዙ ሕዝብ የሚሰበሰብበት የገና ዕለት የሚጫወቱት ነበር ብለዋል። የጨዋታውን ስርዓት በተመለከተ ደግሞ በተለይ ብላቴን ጌታ ማኅተመ ሥላሴ ወልደ መስቀል፣ ደጃዝማች ከበደ ተሰማና ስርግው ሀብለ ሥላሴ ያሰፈሩት ሐሳብ ጠቅለል ተደርጎ ሲታይ እንደሚከተለው ነው። በመጀመሪያ ሁለት ሰዎች ይመረጡና የቡድን አባት ይባላሉ። እኒህ ሰዎች የተጫዋቾቹ ዋና አሳዳሪ የሚሆኑት ናቸው። ከተቀሩት መሃል ሁለት ሁለት እየሆኑ ወደ ቡድን አባቶች ይሄዳሉ። ከዚያም ሁለቱ ሰዎች በሚስጥር ከያዙት መጠሪያ የቡድን አባቶች እንዲመርጡ ይጠይቃሉ። ለምሳሌ ሁለቱ ተጫዋቾች አንደኛው አንበሳ፣ ሌላው ደግሞ ነብር የሚል መጠሪያ ተሰጥተው እንደው ወደ አባቶች ይቀርቡና ከአንበሳ ከነብር ብለው ይጠይቃሉ። አንዱ የቡድን አባት አንበሳ ያለ እንደሆን አንበሳ የተባለ መጠሪያ የተሰጠውን ተጫዋች ይወስዳል ማለት ነው። ሌላኛው ተጫዋች ወደ ሁለተኛው ቡድን ይገባል። ሌሎቹም እንዲሁ ከገደል ከሾተል፣ ከእንጀራ ከጠላ እያሉ ያማርጣሉ። የሚፈለገው የተጫዋቾች ቁጥር በሞላ ጊዜ ወገን የለዩት ሁለት ቡድኖች አባቶች አቆራቋሽ በመሆን ሩሯን ከመሃል ሜዳ በመለጋት ጨዋታውን ያስጀምራሉ። ከዚህ በኋላ ጥንጓን ወይንም ሩሯን ወደሚያገቧት አቅጣጫ ሆኖ ማባረር መለጋት ነው። ጨዋታው ፍጥነትንና አስተካክሎ መምታትን እንዲሁም ብርታትን ይጠይቃል። እዚህ ላይ ጨዋታው ምን ያህል ፍጥነትን፣ ቅልጥፍናንና ብርታትን የሚጠይቅ ብቻ ሳይሆን አካላዊ ጉዳትም ያስከትል እንደነበር ጸሐፍቱ ያነሱትን እንይ። ብላቴን ጌታ ማኅተመ ሥላሴ ወልደ መስቀል ዝክረ ነገር በተሰኘው መጽሐፋቸው በዚህ ጨዋታ ላይ ሰዎች አእምሯቸውን ስለማያውቁ ጥንጓን ከእግር መሃል ብትገባ እንኳን ደርበው ይመቷታል። ከዚህም የተነሳ እግር እስከ መሰበር ወገን ለይቶም እስከ መፈናከት ይደርሳሉ ይላሉ። እኚሁ ጸሐፊ የኢትዮጵያ ባህል ጥናት ቡልጋ በተሰኘው ጽሑፋቸው ይህ ጨዋታ በደንብ ቢሰራ ሩጫ ስላለበት በጣም ለሰውነት ጤና በሰጠ ነበር። ነገር ግን መጨረሻው አምባጓሮ ስለሆነ ጤና ከመስጠቱ ይልቅ ጉዳቱ ይበዛል። ጥንጓም ኃይለኛ ለጊ በመታት ጊዜ ሰውን ካገኘች ዓይን እስከ ማጥፋት ትደርሳለች ይላሉ። ካሕሳይ ገብረ እግዚአብሔርም የገና ጨዋታ ጉልበትና አቅም የሚጠይቅ ብቻ ሳይሆን በአካልም ላይ አደጋ ሊያስከትል የሚችል በመሆኑ አደገኛ ነው ይላሉ። ነገር ግን ይህን ሁኔታ ለመቆጣጠር የጨዋታው ስርዓት ያስቀመጠውን ነገር እንዲህ በማለት ያክላሉ። እንደዛም ሆኖ በገና ጨዋታ ወቅት ጥርሴ ረገፈ፣ እጄ ተሰበረ፣ ራሴ ተፈነከተ፣ ዓይኔ ጠፋ ብሎ ቂም በቀል መያዝ የለም። በገና ጨዋታ ወቅት ማድረግ የሚቻል ነገር ቢኖር ተፎካካሪ ወገንን በጥሩ ቃላትና በጥሩ የግጥም ስንኞች መሳደብ ብቻ ነው። ከዚህ ውጪ ከነብሂሉ በገና ጨዋታ አይቆጡም ጌታ ነውና ቁጣና ዛቻ የለም ይላሉ ካህሳይ። የገና ጨዋታ ሁሉን አሳታፊ መሆኑን ሲገልጡም በገና ጨዋታ የዕድሜና የስልጣን ገደብ የለውም። ከእረኛ እስከ ዳኛ፣ ከአሽከር እስከ ጌታ ያለው ሁሉ በአንድ ላይ የመጫወት መብት አለው። ሌላው ቀርቶ መኳንንትና መሳፍንቱ በረከቱ እንዳይቀርብን በማለት ይጫወቱ ነበር ብለዋል። እንግዲህ በገና ጨዋታ የለም ሎሌ ጌታ ማለት እንዲህ አይደል? ብላቴን ጌታ ማኅተመ ሥላሴ ወልደ መስቀል የየመኳንንቱ አሽከሮች የጌቶቻቸውን ስም በጉብዝና የሚያስጠሩት ዛሬ ነው፣ የንጉሡና የእቴጌይቱም አሽከሮች እንደዚሁ ወገን ለይተው ይጫወታሉ በማለት ጨዋታው በቤተ መንግሥት ድረስ የነበረውን ክብር ይገልጣሉ። ስርገው ሀብለ ሥላሴ ደግሞ በዚህ ቀን፣ በገና በዓል ዕለት ማለታቸው ነው። በዚህ ቀን አጤ ምኒልክ መኳንንቱን አስከትለው ጃን ሜዳ በመገኘት ጨዋታውን ይመለከታል ብለዋል። አሁን ወደ ጨዋታው ማብቂያ እንምጣ። የጨዋታው ማብቂያ የአሸናፊው ወገን የሆታ ጭፈራና የሽሙጥ ግጥሞች የሚሰሙበት ወቅት ነው። ደጃዝማች ከበደ ተሰማ የግብ ብልጫ ያገኘው ወገን ሆ እያለ አሸናፊነቱን ለመግለጥ ከተጫዋቾች ስም እየጠራ እንደ ሰውየው ሁኔታ በመልኩ አይነት እየገጠመ ይሰድበዋል። አስቀድሞ ካህሳይ ገብረ እግዚአብሔር በጥሩ ቃላት በጥሩ የግጥም ስንኝ መሳደብ ብቻ ነው እንዳሉት ማለት ነው። ስርግው ሀብለ ሥላሴ ደግሞ እንዲህ ይላሉ። በገና ጨዋታ ወቅት ግብ ሲገባ የዚያን ጊዜ ያገባው ወገን ይሰበሰብና የሚቀጥለው ጨዋታ እስኪጀመር ይጨፍራል። አውራጅም ግጥም ያወርዳል። አብዛኛው የተቃዋሚውን ጉድለት የሚያሳይ እንጂ የራሱን ጉብዝና አይደለም የሚገጥም። ተቃራኒውም ወገን ግብ ያገባ እንደሆን በተመሳሳይ ሌላውን ወገን ወርፎ እንደገና ጨዋታው ይቀጥላል። በዚህ አይነት ሁኔታ ጨዋታው ለዓይን እስኪይዝ ድረስ ይካሄድና ብዙ ያገባው ወገን እየጨፈረ ወደ ሰፈሩ ይመለሳል። ሽማግሌዎች አምባጓሮ እንዳይነሳ ይከላከላሉ ይላሉ። እኛም የገና ጨዋታን የተመለከተ ዝግጅታችንን ለማብቃት በወቅቱ በጨዋታው ላይ ይገጠሙ የነበሩ ግጥሞችን መሰናበቻ እናደርጋለን። እንግዲህ አብዛኛዎቹ ሽሙጦች የተሳዳቢውን ወገን አካላዊ ሁኔታ መሰረት ያደረጉ መሆናቸውን ገልጠናል። እስቲ ሆዱ ወደፊት ተረፍ ላለ የጊዜው ተጫዋች የተገጠመ ግጥም እንይ። ግፋው ግፋው አለኝ፣ እኔ እንደምን ልግፋው፣ የአንድ በሬ ጨጓራ እንደ ቅል የነፋው። እግርህ የሸረሪት ሆድህ የእንቁራሪት፣ ቀን እንደ ጠላሁህ እንዳትመጣ ሌሊት። የደገኛ ከርሳም ቢያርሱበት አይከሳም። ቀጠን ላለው ደግሞ ጌታው አቶ ገሌ ይችን እግር ብዬ እኔ አልሄድባትም፣ እየቆራረጥኩኝ ጥላታለሁ የትም። ሲሄድ ቅትር ቅትር ሲበላ እንዳንበጣ፣ ወዘና የሌለው የጨጓራ ቋንጣ፣ ዞር በል ከፊቴ በሽታዬ መጣ። ረጅም ለሆነው ደግሞ ይህን ረጅሙን ጎምዶ ጎማምዶ፣ ገሚሱን በርጩማ ገሚሱን ማገዶ። ቡድንን በጅምላ ለመወረፍ ደግሞ እሽ እነ ዝንቦ እሽ እንበላቸው ሰውም የለባቸው። ለሆዳሙ ደግሞ ከአንድ ጉርዝኝ አሻሮ አይበትን ለዶሮ፣ ከአምስት እንጀራ ገብስ ለውሻ ያቀምስ፣ ከ10 ጋን አተላ አይተርፈው ባንኮላ። ያንን ይውጥና ይላል በትግያ የይሁዳ ወንድም የጋኔን መንትያ። አለቅጥ ለወፈረ ደግሞ አዝግመህ አዝግመህ ከማርገጃው ሙት፣ ማን ይሸከመሃል ይህንን ዳገት። የጨዋታው መርህ በገና ጨዋታ አይቆጡም ጌታ ነውና ባለሽጉጡ ጉስር ጉስር ሽጉጥ ገዛ ይተኩስ ይመስል እየፈገፈገ ጎኑን እንዲያቆስል ተብሎ ከነ ሽጉጡ ሲወረፍ ተሳዳቢው ሁሉ ስድቡን እንዲቀበልም ግድ እንደነበር የሚያስረዳ ሌላ ግጥም ደግሞ እኔ ሰድበሃለሁ አንተ ስማኝ ብቻ ከንፈርህ ቀልብስ ነው እንደ ማር ስልቻ የሚል ግጥም ይገኝ ነበር።